የለም። እና ፍቅር ተጀምሮ በ2 አመቱ እሱ አረብ ሀገር ነበር የሚኖረው። እኔ ደግሞ እዚህ ዳላስ አሜሪካ ውስጥ ነበር የምኖረው። እና ተስማምተን ሁሌም ማታ ማታ እየተደዋወልን ምን እያልን እያወራን መጨረሻ ላይ በቃ እንገናኝ ምናምን ተብሎ አዲስ አበባ እንገናኛለን ከ2 አመት በኋላ ማለት ነው። ግን ያቺ 2 አመት ውስጥ ያው ብዙ ነገር ታሳልፊያለሽ እዚህ ብቻሽን ስትኖሪ፣ ሌላ ሀገር ተማሪም ነበርኩኝ፣ ሰራም ነበረ። ስራ ሳጣ ምናምን እሱ ረድቶኛል፣ አልዋሽም፣ አልክድም፣ ረድቶኛል። አፓርትመንቴንም ከፍሎ ምን ብሎ።
ረድቶኛል ማለት፣ ይቅርታ፣ ያው መሀል መሀል ላይ መጠየቅ አለብኝ ያልገባኝ ነገር። ረድቶኝ ማለት ከአረብ ሀገር ወደ አሜሪካ ወደ ላይ ሽቅብ ብር እየላከ ረዳሽ?
ትክክል። አዎ።
ጀግና ነው።
አቡዬ።
አበሻ ነው።
ሀቡ፣ surprise አትሁኚ። ሀቡ፣ ብሩን ከየት ነው የሚያመጣው ወደሚለው ደግሞ ርዕስ ስንመጣልሽ shocked ነው የምትሆኘው። አስጨርሻትና ብሩን ከማን ተቀብሎ እንዴት እንደሚልከው ደግሞ በዚህ አጋጣሚ 10 ሴቶች አለን፣ 10 ነን።
ከነገርሽን surprise ኡን ታበላሸዋለች። Suspense ኣችን ጉጉታችን ይጠፋል። Just ግን ጥያቄው አረብ ሀገር እየኖረ አሜሪካ ለምትኖር ሴት ብር የሚልክ የአበሻ ወንድ አለ ወይ? ይገርማል።
በእውነት። እና ከኔም አልፎ የሚገርምሽ ነገር ከዝኔ ጋርም እንደዛ ነበረ። ይረዳት ነበር፣ እሷንም ብር ይልክላት ነበር። ሁለት ይልኮላታል። እና በቃ ኢትዮጵያ እንገናኝ ምናምን ተብሎ እኔም ያው እግዚአብሔር ይመስገን ኢትዮጵያ ጥሩ ስራ አግኝቼ ተመርቄ ምናምን ኢትዮጵያ ሄድኩኝ። እሱን ለማግኘት ነው የኔ ዋናው ዓላማ ኢትዮጵያ የሄድኩበት፣ ቤተሰብንም ሰላም ምናምን ለማለት። ኢትዮጵያ ሄደን ስንገናኝ ስልኩ ሁሌም ይጮሃል፣ ግን ጠርጥሬውም አላውቅም። ስልክ ደብቆኝ የማያውቅም ምናምን፣ ወንዶች ብቻ ነው ስልኩ ላይ የሚደውሉበት ምናምን። ቤተሰብ እናት አባቱን ተተዋውቄ ምን ብዬ ግን የሆነ ነገር እንትን ይለኝ ነበር፣ ጠረጥረው ነበር። ትንሽ በጣም በጣም ጠረጥረው ነበር። ያንን ጥርጣሬ ጥያቄ ምናምን ሳነሳበት የሆነ ጊዜ ላይ ቤተሰቦቹ ጋር ምናምን ወስዶኝ፣ እንግዲህ ከ3 ከ4 ዓመት በኋላ ነው የምልሽ፣ ይሄንን ጥርጣሬ ሲመጣብኝ ምን ያደርጋል? ቆይ ቤቴ አንዴ ልውሰድሽ፣ እንደገናም የመጨረሻ ልውሰድሽ ምናምን ብሎ ቤቱ ስንሄድ ቤተሰቦቹ ተሰብስበው ጓደኞቹ ተሰብስበው የፍቅር የጋብቻ ጥያቄ ይጠይቀኛል። የሚያምር ጥሩ የሚያምር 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 ቀለበት ከዱባይ የመጣ ማለት ነው። ከዛ እሺ ብዬ እሱን ተቀብዬ ፎቶ ለጥፋለሁኝ። የእኛን ደስታ መግለጫ ፎቶ ፌስቡክ ላይ ይለጠፋል። ያኔ ነው ሳራን የተዋወቅኩት። ሳራ በውስጥ መስመር ትልክልኛለች። እንዲህ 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 ነው ልጁን ያውቀዋለሁ ከኔ ጋር ነበረ።
ሳራ ማለት እሷ ሳራ ዲሮማ።
አዎ፣ እሷ እንዲህ እንዲህ ነው ምናምን ብላ receipt ትልክልኛለች። በቃ የሚያወሩትን ፎቶ የሚነሱትን። ሌላም ሴት መጣችብኝ የምትከተል፣ ተደራረቡብኝ። ወደ አምስት ስድስት ሰባት ሴቶች መጡብኝ። ለካ ልጁ ብር እየወሰደ ከነሱ ለእኔ ነው የሚላከው። ወረቀት ወረቀት አልኩኝ፣ ወርቅ ምናምን እየተገዛ የሚላከው ለእኔ ነው። እናቱ አባቱ ቤት ለካ ቲቪ፣ ሬዲዮ ምናምን እንደዚህ የሚገዛላቸው በእነሱ ብር ነበረ። እና ሳራ ብቻ አይደለችም፣ የሆነች ምስኪን ልጅም ነበረች። ደውላ እኔ እንደዚህ አሳልፌ ራሴን ሰጥቼው ንጹሕ ነበርኩኝ፣ የመጀመሪያ አገባሻለሁ ብሎ ቃል ገብቶልኝ ብዙ ነገር አሳልፌ ሰጥቼው ብርም ሰጥቼው፣ እሷም እንደዚህ የምትንከራተት ምስኪን አረብ ሀገር የምትሰራ ልጅ ነች፣ ለእሱ ብር የምትሰጠው። ለካ ጅሬ የስድስት የሰባት ሴት ልጅ እየወሰደ ብሩ ለእኔ ነበር የሚላከው። አፓርትመንቱን የሚከፍልልኝ ወርቅ እንግዲህ እስካሁን አስቀምጬዋለሁ ቋጥሬ፣ ለሳራም ነግሬያታለሁ። ስንገናኝ ወይ እሰጣታለሁ ወይ እሸጠዋለሁ ወይ ለቤተክርስቲያን የሚገባ ነው ብዬ በጣም ገርሞኝ እሱን ደውዬ ጠየቅኩት። አንተ አልኩት የምትልክልኝ ብር ለካ ሴት ልጆች የለፉበትን ብር ነው ወይ ስለው ማውራት አቃተው። ምንም ሊመልስልኝም አልቻለም ልጁ። ይቅርታ እኔ አንቺን በመሀል መተዋወቃለሁ ብዬ አስቤ አልነበረም። በእርግጥ ብዙ ሴቶች አሉኝ፣ ከጀርመንም አሉኝ፣ ከአንቺ ጋርም ከደንቨርም አሉኝ፣ አዲስ አበባም አሉኝ። አዲስ አበባም ቤተሰቦችን የሚረዱ ሴቶችም አሉ። እሱ ብቻ ሳይሆን እናቱም አባቱም ወንድሞቹም ያውቃሉ እንደዚህ እንደሚያደርግ፣ በሴት ብር ነው የሚተዳደሩ።
ይሄን ያህል ምንድን ነው የሚመስለው? ይሄን ያህል ሴቶች ከተለያየ ሀገር ብር የሚልኩለት ምንድን ነው እሱ ማለት?
እኔ አልዋሽሽም፣ ልጁ በጣም ቆንጆ ነው። እኔ በውስጥ መስመር ፎቶ ቪዲዮ ምናምን አለኝ፣ እልክልሻለሁ።
እንዴ ውስጥ መስመር የሚባል ነገር የለም።
በጣም
አይጠራም እንዴ ልጁ? ፎቶ አይወጣም አይወረድም?
ኧረ ይወጣል፣ እልክልሻለሁ። ስሙ ብርሃኑ ነው። ቤቢ ነው የሚባለው። Bodyguard ነው።
እዛ አረብ ሀገር body ይሄ የሚያጠራጥረኝ ነበር። Bodyguard እየሰራ እንዴት ይሄን ለ1,000 ዶላር 2,000 ዶላር እንዴት ትልካለለው ነበር። Saving saving ይለኝ ነበረ። ከሰው እየተበደርኩ ነው ምናምን ነበር ብሎ እንትን የሚለኝ። ለነገሩ ጥሩ ነገር የገጠመኝ ከዚህ መሀል ምንድን ነው፣ ሳራ እዚህ ጋር ያለችው ሳራ እና ሌላ ልጅ አለች እዚህ ዴንቨር የምትኖር፣ በጣም ጥሩ ጓደኛማቾች ሆንን። በጣም በጣም ከእነሱ ጋርም ሳወራ የሚገርምሽ እንዲሁም ሳራ ትንሽ ሳሪ ትንሽ ተበልታብኛለች። እሷ በእሷ ብርም ነበረ የሚላክልኝ የነበረው ወርቆቹ በተለይ ማለት ነው። እሷ ትረዳው ነበረ።
ሳራ ዲሮማ?
አዎ፣ ትረዳው ነበር እሷ።
ቆይ ጉድ ነው የምትሰሚው እኮ፣ አስጨርሻትና ቆይ እኔ እነግርሻለሁ።
እና ለካ ስልኩ ያኔ አሁን የጠረጠርኩት ምንድን ነው፣ ሳዋራችሁ ስንት ሰዓት ነው የምደውሉለት ምናምን ብዬ ሰዓቱን ሳገናኘው ለካ በሙላ በወንድ ስም ነው የከተታቸው ሴቶቹን። እኔ ጋር ሆኖ ብሩክ፣ ሄኖክ፣ ሰለሞን ነበር የሚደውሉለት። ለካ የሴቶቹን ስም ቀይሮ ወደ ወንዶች ጓደኞች ናቸው እባክሽ እንውጣ እንውጣ እያሉኝ ነው ምናምን ብሎ ነው እንትን የሚለው። የሚገርምሽ ነገር እና ያው በጣም የሚያሳዝን ነገር ነው። ልጁ ግን ጠፋ። ከዛ በኋላ አንድ ቀን አናገርኩት፣ ጠፋ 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 ጠፋ። በቃ ሰምቼውም አላቅም፣ ምን ብዬም አላቅም። ቀያየረው ሁሉንም፣ ፌስቡክንም አጠፋ፣ ስልኩንም አጠፋ። እንግዲህ አሁን ያለበትን ቦታ እኔ በእርግጥ አላቅም። እና እኔ እዚህ የመጣሁት ልጁን ተጠንቀቁ ለማለት ነው። እኛ ብቻ አይደለንም፣ ብዙ ሴቶች ነው እንትን የሚያደርገው። ብር አሳዛኝ ሆኖ ምስኪን ሆኖ እየታየ ብር በጣም ይወስዳል ከሴቶች። እንዲሁም video clip ውስጥ አለ፣ የሆነች ልጅ አማርኛ video clip ውስጥ ከታው እያየሁት ነበረ ተገርሜ። ዘፈኑ ጠፋኝ እንጂ እንትን እለዋለሁ።
ቲክቶክ የለውም፣ ቲክቶክ የለውም።
እልም አድርጎ አጥፍቶኛል እኔን።
አዎ፣ ግን የቲክቶክ ስሙ ከታወቀ share እንዲያደርጉለት እና
አቡዬ ሳንሞት ጠይቂያት ልጁ ምን አይነት እንደሚመስል ከቻለች።
ፎቶን ታሳየናለች። ፎቶ ይደረጋል።
እልካለሁኝ፣ ፎቶ አለን፣ ቪዲዮ ሁሉ አለኝ፣ እልካለሁኝ ሁሉንም።
ልጁ ምን አይነት ልጅ መሰለሽ? ፌስቡክ account ላይ ስትሄጂ ምንም አይነት ነገር አይለጥፍም። የማርያም ስዕል ነው የሚያደርገው፣ የእግዚአብሔር እና ታምነዋለሽ። በቃ ጨዋ እንኳን እንደዚህ አይነት ነገር የሚያደርግ በቃ የሚፖስተውን ነገር ብታይ ጉድ ነው የምትይው። የሚሰራውን ደግሞ ስራ ደግሞ ብታይ ደግሞ ማመን ነው የሚያቅትሽ። Like ማለት እህቶች አሉት፣ ገባሽ? እህት አለው፣ ወደፊት ሴት ልጅ ይወልዳል እና ሴት ላይ የማይደረግ ነገር በዚህ ጉዳይ ላይ by the way ቤተሰቦቹም ተባባሪ ናቸው። እናትየው ሁሉንም ነው እናቴ እናቴ የምትለው፣ ሁሉንም ነው ልጆቼ ልጆቼ ልጄ ሚስት ልጄ ሚስት የምትለው እና family አንድ ላይ ሆኖ ነው የሚሰሩት። ማለት እናቶች እኮ ትልቅ ሲሆኑ ቤተክርስቲያን ይሄዳሉ፣ ልጆች ጸሎት የሚያደርጉበት ገባሽ፣ ገዳም የሚገቡበት ምናምን time እንጂ ከልጅ ጋር አብረው ቆይ ደግሞ ይችኛዋ ደግሞ አንደኛዋ ደግሞ ጭራሽ በቤተሰብ እሷ ደግሞ ልጥራትና እዚህ ትተንፍስ፣ ምክንያቱም ሴፉ ጋር ሄደን እንቅረብ እያለች ነበር እና እዚህ መታ ብተነፍስና ብትሷ እንደውም በጣም የተጫወተባት እድሜዋንም በጣም ነው የምታሳዝንሽ።
ያደረጋቸው I don't know።
በቃ እናትየው ጋር በቤተሰብ ሁሉ ነው አጎትየው ሁሉ ነው የዳራቸው። ገባሽ? Like imagine like ምን አይነት በቃ ይሄ በጣም የሚገርም
እናንተ ሶስታችሁ የተገናኛችሁት እሷ
ሌሎችም አሉ።
እኮ ማይቲ ቀለበቱን ቀለበት አስሮላት በመፖሰቷ ነው ይሄ ነገር የተጋለጠው። እናንተ ሁላችሁም ይሄን ሰው አውቀዋለሁ ይሄን ሰው አውቀዋለሁ ብላችሁ የተገናኛችሁት እሷ በመፖሰቷ ነው ማለት ነው።
ትክክል። አዎ ትክክል። ቆይ አሁን ስለ ሰላም share ላድርግላት እኔ እስከዛ አውሪ ማየት።
አረ ልጁ በጣም እሱ ብቻ አይደለም። እኔ የገረመኝ ቤተሰቦቹም የሚገርምሽ ነገር እና እንዴት ነው የምታደርገው ምናምን ስል እውነቱን ራሱ ከአፉ የወጣው ምንድን ነው፣ አንዳንዴም አለ ስልኩን እኔ ለወንድሙ ይሰጧል። እኔን መስለህ አዋራቸው ሴቶቹን ብር ምናምን ይላኩል እያሉ ስልክ ሁላ ካርድ ምናምን የሚያስሞላው እሱ ነው። ተባባሪ ናቸው ቤተሰቦቹ፣ እናቱም አባቱም ወንድሞቹም እህቶቹ ተባባሪዎች ናቸው።
ግን ማለት ነው እናቱ ሴት ልጅ እያላት ሴት ልጇ ላይ እንዲደረግ የማትፈልገውን ነገር ለምን የሌላ ሰው ሴት ልጅ ላይ ታደርጋለች? ለምን?
አስመሳይ እናት ነች። እግዚአብሔር እንደው ይቅር ይበለኝ። እኔ እናቴን በጣም ነው የምወዳት። እመቤቴን እንደማታረገውም እርግጠኛ ነኝ። እናትየዋ በጣም በጣም አስመሳይ አስመሳይ ሴትዮ ነች። እኔ ልጄ እያለች ነበር የምጠራኝ። የሚገርምሽ ነገር ከጎኔ መርቃኛለች ሁላ ቀለበት ሲያስርልኝ እሷ ፊት ነው ተንበርክኮ ያሰረው። ልጄ ብላ ሁላ መርቃ ስማኝ ነው የሸኘችኝ። ያ ድግሱ እንኳን የተደረገው በእቺ ዴንቨር የነበረች ልጅ ነበረች። እሷን ለካ እኔ ከመምጣቴ 2-3 ቀን ሲቀረኝ ብር እንደዚህ ከብዶኝ ሰው ታሞብኝ ምናምን ላኪልኝ ብሎ ለካ አስልኳት ነው ልጅቷ ድግስ የተደረገው፣ ለእኔ ድግስ እንደዚህ በግ ታርዶ ምናምን ለቀለበት ስነስርዓት ምናምን ብሎ ሰው የተጠራው በልጅቷ ብር ነበረ። እናትየዋ ራሱ ይህን በደንብ ነው የምታውቀው። በደንብ ያን የሚያህል ቲቪ፣ ያን የሚያህል speaker የተደረደረው በሴቶች ብር ነው።
ያሳዝናል በእውነት።
እና ልጁ ደግሞ በጣም አሳማኝ ነው። እኔ ያመንኩት ታቦት የማርያምን ታቦት ተሸክሞ የሚወጣ ልጅ ነው። ብዙ ቪዲዮዎች አሉት። በዛ ነው እኔ ይሄ ልጅ እንትን አይዋሽም።
እንዲያውቁት ፎቶውን አድርጊ።
ቆይ ልላክልሽ።
በመድኃኒዓለም ኧረ እዚሁ ጋር አድርጊው፣ እዚሁ ላይ አድርጊው።
ጋላሪ ላይ ከፍተሽ እዚህ ጋር አድርጊው።
ቤታዬ ምን ነው ተመሳሰለብሽ? የምታውቂው ነገር
ኧረ አንድ ማቆር እንደዚህ አድርጊ።
አንቺም አለሽ የላክሽው ነገር አለ ቤታዬ።
አይ እንዲሁ ህዝቡ ከ comment ሰጠኝ። አቡ ግን መምጣት የነበረባቸው ግን አሁን እንዳውም አንቺ ታድለሻል። አንቺ እየተመጣ ነው ሲሰጥሽ የነበረው፣ ግን ከነዛ ሲነጠቁ የነበሩትን ሴቶች ነው እዚህ ጋር ቀርበው ገባሽ መታየት። አንቺ እንዳውም እግዚአብሔር አድኖሻል።
የእሷ ደግሞ ምን መሰለሽ የሚያሳዝነው በጣም ለረዥም ጊዜ በቃ አምናው ማለት የተማረች ናት፣ በጣም ቆንጆ ናት እና time ሟን ሌሎቹ at least ወልደዋል አግብተዋል ምናምን፣ እቺ አሁን ምንም አታውቅ ያላገባች ያልወለደች እሱን አምና almost ወደ 7 ዓመት እኮ ነው የምታውቀው።
አድኗታል።
Are you kidding me? ለሴት ልጅ እኮ 7 ዓመት አስበሽዋል? በፍቅር አምነሹ ያንን ሰው መጠበቅ 7 ዓመት like ይሄ በጣም አንድን ሰውን እኮ መግደል በቁሙ ማለት ነው። ለሴት ልጅ 7 ዓመት በጣም ብዙ ነው። ገባሽ? አምናው እሱን ብቻ እያወራች የተማረች ናት። አስቢ፣ አሜሪካ ሀገር ነርስ ናት፣ እንትን pharmacist ናት፣ አሜሪካ ሀገር የኖረች ናት፣ እዛ ያደገች ናት። ገባሽ? እና እሷን በጣም ነው የተጫወተባት፣ እድሜዋንም time ሟንም still ነው። በቃ አሁን ያ ነገር effect አድርጓታል። ገባሽ? አሁን እሷ በቃ እንዴት ነው አሁን አግብታ ከዚህ በኋላ ማንን አግብታ ነው የምትኖረው ነው? ገባሽ? ይሄ በጣም በቃ abuse ማድረግ ነው። ይሄ በጣም ከባድ ነው።
አዎ እሱማ ገባኝ። አይ
ከሷ በላይ ግን የተጎዱት ቤታ እንዳለችው ብራቸው የተበላው ነው። እሷ at least ተሰጣት እንጂ አልተወሰደባትም። ብራቸው የተበላው ሴቶች ይምጡ። አንደኛዋ አንቺ ነሽ ሳርዬ አይደለ? ሌላኛዋ ደግሞ አንዷን ደግሞ አምጫት።
እኔ አልተበላውም። አይ እኔ እውነት ለመናገር ብዙ ብር አልተበላውም። Just እንደዚህ ያሳዝ የ AirPod ተራ ነገር አለ አይደል? የሽቶ ምናምን እንጂ ይሄ በጣም የተጋነነ እኔ በጣም የረዳችው ያቺ ዴንቨር አሜሪካ ያለችው ናት። እሷ በቋሚነት በየወር ነው የምትልከው። እኔ like ለማንም ዝም ብለሽ የምታደርጊው ለጓደኛም ተራ ብር ነው እንጂ በጣም ይሄ ብዙ ብር የምትይው ይሄ crazy ብር እኔ አልሰጥማ። እኔ እንዴት ትቀልጃለሽ እንዴ? እኔ ቀፋኝ እንጂ ተቀፋ በቃ በጣም ልጁ ይኸውልሽ My God.
ለምንድን ነው የሚረዳው? ቆንጆ ስለሆነ አካል ጎዶሎ ነው። ይቅርታ ሰርቶ መብላት አይችልም። ለምንድን ነው የሚረዳው?
የኔ መቤት አንቺ ራስሽ ብታየው ሀቢባዬ እኛ ባንነግርሽ
ረዳዋለሁ
አቡዬ
ባይወረደዋለሁ።
እሱን ነው የምነግርሽ። በቃ ውበቱ ቁንጅናው ስዕል ነው የሚመስለው። ስዕል
ሞትኩኝ።
ሀቢባ አንቺ ብታዩ ትረጂዋለሽ። አያስችልሽም። አይቼ ልረዳው።
ወይኔ እናቴ።
ልንገርሽ፣ ይኸውልሽ ሲጀመር ሲያወራሽ አታምኚውም። ይሄ አንተ ነህ ነው የምትይው ፎቶ ላይ ያለኸው አንተ በእውነት የእውነት አለህ በ real life አለህ ብለሽ አታምኚውም። ልጁን በአካል ስታዩ it's the same thing እና እንኳን አይደለም መርዳት ምንም ነገር የምታደርጊለት ልጅ ነው። በቃ በጣም ውብ የቆንጆ ጥግ ነው። የቆንጆ ሰውነት ሲጀመር ልጁ ማለት ነው ጠዋት ተነስቶ ስፖርት ነው የሚሰራው። በቃ ሆን ብሎ ሴቶችን ለማማለል ስራው ነው።
ማርያም እንየው።
ቤታዬ ለአንቺ በውስጥ ነው የምልክልሽ special special ኡን።
አቡ ይሄ ነገርማ
አሁን እኮ ፎቶውን እየጠበቅን ነው። ሳርዬ አርጉልን እዚህ ጋር።
ፎቶን እኔ እንጂ ስሚ፣ ምክርም እንዳትሰጪ ምንም እንዳትዪ ፎቶ ሳናይ አቡዬ።
ችግር አለ እንዴ? ክሊፕ አለው እኮ እያለሽ ነው ሀቡዬ። እንዴ ተይ እንጂ።
ቆይ ላወጣው እየፈለኩት ነው።
ፎቶውን አርጉልን ነው።
እያመጣችልሽ ነው። አሁን green screen ላይ አድርጋ በትልቁ ታደርጓለች። እና ተጠንቀቁ። እውነት እንደዚህ መልካቸው ከሚያምር ወንዶች በጣም ብዙ ሴቶች አሉ። አሁን
By the way ከሁለት ወገን እንድንሰማ መምጣት ከፈለገ ፎቶውን ስናደርግ ይምጣና በልቶ ከሆነ ከማንም ብር፣ እኔ ከማንም ብር በልቼ አላውቅም፣ እነሱ ውሸታቸውን ነው ማለት ይችላል። እነሱ ማስረጃቸውን ያወጣሉ። ፎቶ ሲደረግ ካልበላ ከማንም ሴት ብር በልቶ ከሆነ ይምጣ እዚህ ጋር ይቅረብ። ካልመጣ እውነት ነው በልቷል። ስለዚህ ትጠነቀቃለህ።
ሌሎችንም እየጠራውልሽ ነው እኮ ሀቡዬ፣ ከአሜሪካ ሀገር የተበላ እችት መጣች። አስገቢያት። ሰላም 30 የምትለው አስገቢያት። ቆይ ሰላምዬ አበባ ላኪ። የኔ እናት flower ልክሽ ነኝ።
አዎ እዚህ ቤት flower ካልተላከ አይገባም። ምክንያቱም comment ኡ ስለሚሮጥ ላገኛቸው አልችልም።
ሰላምዬ flower ላኪ እስኪ እንጃ ቆይ።
Flower ሳይኖራት ነው ለሱ ብሯን የበላት። Flower የሌላትን ምስኪን ነው የበላው። አይ እሺ፣ comment ላይ እኔ ነኝ ብለሽ ጻፊ። ሌሎች አሁን ሁሉም ሊጽፉ ነው እኔ ነኝ ብለው።
የእኛ ነው እንደሚገርምሽ አረብ ሀገር እዛ ተንከራታ ተሰቃይታ ድንግልናዋን የወሰደ አለች። እዛ አረብ ሀገር አብራው የምትኖር የነበረች
ትመጣለች። አሁን እኔ ነኝ ብላ።
አሁን ደግሞ ሌሎችም አሉ በእርግጠኝነት።
ሌባን እንደዚህ ማጋለጥ ነው። ከሴት ብር የሚበላ ካለ ፎቶውን አውጡ። የተበሉ ሴቶች እኔም አለው፣ እኔም አለው፣ እኔም አለው፣ እኔም አለው እያሉ፣ እኔም ከጸበሉ ደርሶኛል እያሉ ይወጣሉ።
አቡዬ፣ ምን አንቺ ሩቅ አስኬድሽ? እኔም ልኖር እችላለሁ እኮ፣ ለዛ ነው ጓጉቼ የምጠብቀው።
ለዛ ነው ቤታ ኧረ አውጡት፣ ኧረ ፎቶ፣ ኧረ ፎቶ እያለች ነው ቤታ።
የኔው ጉድ፣ የኔው ጉድም ሊኖር ይችላል። አቡዬ፣ ምን አለፋሽ።
ሳራ ሀቢባ፣ አንቺን ብታዩ ልትረጁ ትችያለሽ። ምን ሆኖ ነው የሚረዳው? አንቺ ትልቋን ሴት ባለ ትዳሯን የሆነ ልጆቿን እና አንቺን ብታዩ አያስችልሽም፣ ልትረጁ ትችያለሽ።
ሀቢባ፣ ብታዩ ልጁን ከመርዳት አልፈሽ ምንም ነገር ነው የምታደርጊ። በቃ በጣም ውብ ነው፣ በጣም ቆንጆ በአካል ደግሞ
ውብ ቢሆን ኧረ ቆይ አሁን አይተን እንፍረድ። ይሄን ያህል ጊዜ ይፈጃል ፎቶ ምንድን ነው? ጊዜ ገደላል።
ከ Snapchat ነው የማወርደው። ቆይተዋል አይደለ? ትንሽ።
ቆርጦልሻል ማለት ነው እንደዚህ ፎቶ።
ስቄበታለሁኝ በጣም ከመናደድ የተነሳ።
እንዳውም እሷ በፍቅር ነው አቡዬ የተጎዳችው። ሌሎቹ ደግሞ ንብረታቸውን በገንዘብ፣ በፍቅራቸው፣ በጊዜያቸው።
እኮ ከእሱ ይልቅ ግን ንብረት ገንዘባቸው ነው የሚያቃጥለው።
አቡዬ፣ ቢያንስ እንኳን በገንዘብ ጥግን አርጎሽ፣ በወርቁ በምኑ ጥግን አርጎሽ፣ በፍቅር እንኳን ቢጎዳሽ በባዶ አልወጣሽም፣ በዜሮ አልወጣሽም። ገባሽ? ቢያንስ እንኳን የሆነ ነገር ድጉምጉም አርጎሻል።
ትንሽ enjoy አድርገሻል።
ያው የሚያሳዝነው የሚስኪን ብር ማምጣቱ ነው እንጂ ደጎምጎም አርጎሻል። ገባሽ? ሌሎቹ ግን ወይ ከፍቅር አልሆኑ ወይ ከገንዘብ ከባድ ነው።
አንቺ የለሽም ፎቶ፣ እሷ ቆየች፣ አንቺ የለሽም።
እኔ ምንም ነገር የለኝም የኔ ፍቅር። እኔ የእሷን እንደዚህ ጉዱ
ምናምን የረዳሽው ምኑም ሳይኖርሽ ነው።
አቡዬ፣ ታሪኩን በደንብ ንገሩ በያቸው።
እኮ ሀቡዬ አዳምጭኝ። እኔ እኮ ይኸውልሽ የተለየ ብዙ ብር አለ። ይሄ በቃ ተራ ሽቶ ምናምን ይሄ normal ለማንም የምትልኪው ለሰፈር ልጅ የምትልኪው አይነት ነገር እንጂ ወይ እንደውም እሷን ነው የበላት።
ሚዲያው ላይ screen
ከአሜሪካ ስትሄድ ለ vacation የአገር ብር ሰጥተው በቃ እንደዚህ process ማስጨረሻ ምናምን ምናምን ብሎ ተቀባብሏት የአገር ብር ነው እንደውም እሷንም
እኮ በደንብ ታሪኩን ሳራ፣ አሁን እኮ ሀቢባ ሌላ ጊዜ እዚያ ላይሽን ትንትን አድርገው አሳጥረውም እንዲቶሉ አሁን እኮ አጠረ። ትንትን አድርገው በደንብ ትንገረን።
እውነት አልመስልሽ አለኝ። እኔ አሁን ጉዳዩ እውነት አልመስልሽ አለኝ። አንደኛ ፎቶን ለማውጣት በጣም ቆየች። ሁለተኛ ትንትን አርጋ ብርብር አርጋ አላስረዳችንም። አብረናት እንድንሆን ታሪኩ ላይ አላደረገችንም። Feel እንድናረግ፣ እንድንከተላት፣ አብረናት እንድንጓዝ አላረገችንም። በቃ like የሆነ ልጅ ፌስቡክ ላይ ተዋወቅኩትና ብር ሲልክልኝ ነበረ። ከዛ ለካ የሚልክልኝ ብር ከሴቶች እየወሰደ ነው። በቃ ይሄ ነው ታሪኩ።
በደንብ አላ ሳርዬ፣ እሷ የተበላባትን ምናምን በደንብ አሁን አንቺ እንዳልሽው
ምናምን ብታወራ እኔ እንደሱ ነበር።
መጀመሪያ ፎቶ ይቅደም። አንዴ ፎቶ የታለ ማየት ኢትዮጵያ?
ይሄኛው ስልክ ላይ definitely አገኘዋለሁኝ። ቻርጅ እያረኩት ነው። አንዴ ይብራልኝ እንጂ አሳይሻለሁ።
ፎቶ ሳይኖራችሁ ለምን ነበር የመጣችሁት? አልገባኝም። ፎቶን ሳትይዙ እንዴት መጣችሁ ታሪኩን ለመናገር?
አቡዬ እንዴ እኔን አታምኘኝም?
ሳሪ ታዲያ እንዳምንሽ ፎቶን አቅርቢ። እኔ ዝም ብዬ በአፍ አይደለም
ፎቶ እኔ ይኸውልሽ፣ እኔ ታሪኩን እሷን ያመጣኋት እዚህ ጠዋት ይኸውልሽ፣ እሷ ቤት ከፍታ ነበር እና እያወራች ሴፉ ጋር እንቅረብ ስትለኝ፣ ኧረ የምን ሴፉ ነው፣ ሀቢባ ጋር ወስዶ እንደውም ሌሎች የአረብ ሀገር እህቶች ስላሉ አዳምጭኛ ልንገርሽ ሀቡዬ፣ በምን አንቺ ጋር እንደመጣን ዝም በይ እዚያ አታውሪውና ለሀቡ እንደውም እዛ 10,000 ሰው ባለበት እሱን እዛ ማዋረድ ነው አልኳት ማለት ነው።
ሊቀበል
ከዛ በዛ ነው የመጣት። ግን እኔ እንደዚህ ፍጥን ፍጥን አድርጋ የምታወራውም አልመሰለኝም። በደንብ አድርጋ ተንትና ከግንኙነታቸውን ምናምን ሁሉንም ቀስ የምታወራ ነበር የመሰለኝ እኔም ማለት ነው።
ሳርዬ ክሊፑን።